ሕይወቴ ግለ ታሪክ ተመስገን ገብሬ ከገጽ 95 ጀምሮ። ይከትና ኮዳውን ከቀኝ እጁ በግራ እጁ ያዞረዋል። በቀኝ እጅ ሽጉጡን አውጥቶ በግራ እጁ በተጠማው ሰው በአፉ ውስጥ ትንሽ ጠብ ያደርግለታል። ግን እስከሚበቃ ውሃ ሲሸጡ በላያቸው የሚፈሰው ውሃ የማዕረጋቸውን ምልክት አበስብሶት ነበር። በጀልባ እንደሚቀዝፍ ውሃ በማገላበጥ ደክሞ ኡፍ ይል ይተነፍስ ነበር። የሚያስፈልገውን ያህል ሊጠጣ አይሰጠውም። የኮዳውን አፍ ይዞ ለመጠጣት ኮዳውን እንዳይነጥቀው በቀኝ እጁ ሽጉጡን አልሞ ይጠብቀዋል። ጥቂት ጠብታ ባፉ አፍስሶለት ሊወስደው ደፍሮ ኮዳውን የሚነካው አልነበረም። አንድ ሰው ይህን ያህል ውሃ በ1 ብር ገዝቶ ጠጣ ብዬ ልገምት አልችልም። ነገር ግን ምን ያህል እንደጠጣ አስቡ። የኢጣሊያ አንድ ኮዳ ሁለት ጠርሙስ ተኩል ይይዛል። ቲሊንቲ አንዱን ኮዳ ውሃ ለ25 ሰው አስጠጥቶ 25 ብር ለአንድ ኮዳ ውሃ ተከፈለ። የአቶ ስለሺ አሽከር በጣም ተጠምቶ ነበር። 1 ብር በቲላንቲ ግራ እጅ አኖረ። እርሱም ከኮዳው አጠጣው። ቲሊንቲም ውሃውን አቀረበና ባፉ አፈሰሰለት። ሳይረካም ኮዳውን ቲሊንቲን ቀልጥፎ ሲያቀናው በሁለት እጁ ካፉ አስጠግቶ ያዘው። ቲሊንቲም ሽጉጡን ባይኑ መሃል ተኮሰበት። ሳይውጠው ገና በጉንጩ የነበረው ሲወድቅ ባፉ ፈሰሰ። ቲሊንቲም ደጋግሞ ተኩሶ ጨረሰው። እርሱም በተኮሰው ጊዜ አሳልፎ ክንዱን ያንዱን ሰው አቁስሎት ስለነበር የቆሰለው ብር እንኳ ቢሰጠው እንዲሁ ያለ ዋጋ ጠጣው። ሰው አቁስሎት ስለነበር የቆሰለው ብር እንኳ ቢሰጠው እንዲሁ ያለ ዋጋ ጠጣው። የእንዲህ ያለ ጭንቅ ውስጥ መያዛችን የሰው ተማሪ ቤት ወይም የሰው ታሪክ ሊያሳየው ሊያስተምረው ያልቻለውን ከሁሉ የሚበልጥ የኢጣሊያንን ሕዝብ ጨካኝነት እንመለከት ነበር። ለሰው ጥፋት የተፈጠረ የሰው ጭንቀት ለደስታው ነበር። በሊሬ ውሃ ገዝቼ መጠጣት እንደማልችል ቁርጥ ባወቅኩ ጊዜ ተመለስኩ። አንድ ሶልዳቶ ለብቻው ቆሞ ነበርና ውሃ ባከን ስጠኝ ብዬ ቋንቋ አላውቅምና እባኮ እያልኩ 30 ሊሬ ያሳየሁት። ኪኒቶ ሲል ሲነግረኝ ቁጥር በመሆኑ 100 ማለቱን አወቅኩት። 100 ሊሬ ሰጠሁት። ከዚያ ተቀመጥ ብሎ አስቀምጦኝ ሄደ። ውሃም በፊያሽኮ ይዞ መጣ። ነገር ግን 50 ሊሬ ካልጨመርክ አይሆንም አለኝ። የሚያነጋግረኝ በጥቅሻ ነበር። ያውም ሲሆን ውድሞ ተግኖ ነበር። ምክንያቱም ቲሊንቲው ሌሎች ተራ ወታደሮች ሁሉ ውሃ እንዲሸጡ አልፈቀደላቸውም ነበርና እንዳያየው ተሸሽጎ መሸጡ ነበር። ምን አደርጋለሁ፣ ሊሬ ከሕይወት ይበልጣል ብዬ 50 ሊሬ ጨመርኩት። አንድ ፋሽኮ ውሃም ሰጠኝ። የተጠሙት እስረኞች እየተቃሙ አያስጠጡም ነበርና ከእግሩ ስር ተቀምጬ ሳንጃ መዞ እየጠበቀኝ ጠጣሁ። የተረፈኝንም ለባልንጀሮቼ ለመውሰድ እስረኞች ይቀሙኛል እንጂ እንደማያደርሱኝ አወቅኩ። አንድ የምኒልክ መልክ የተሳለበት ማዕድቅ በኪሴ ቀርታኝ ነበርና ለዚህ ሶልዳቶ ሰጠሁት። ውሃውን እንደያዝኩ ሸኝቶ ከባልንጀሮቼ እንዲያደርሰኝ ለመንኩት። ሳንጃውን መዞ ውሃውን ሊቀማኝ የሚጠጣውን የተጠማውን እስረኛ ሁሉ እየተከላከለ ከባልንጀሮቼ አደረሰኝ። ሁለት ባልንጀሮቼ በጭራሽ ሞተው አገኘኋቸው። ከንፈራቸውንም እያላቀቅኩ ባፋቸው አፈሰስኩላቸው። ምንም አልተገኙም። ተጨርሰው ሄደዋል። ይህም በውሃ ጥማት የሆነውን ታላቅ እልቂት እንዲቀር ውሃ በሸራ ቧንቧ ኢጣሊያኖች ከታሰርንበት ድረስ አግብተው በ120 በርሜል ሞሉልን። እኒያ ሁለቱ ሹማምንቶች ማርሻሎና ቲሊንቲ ሉዊጅ ከርቦ እስረኛውን እያካፈሉ ከዚያ ወዲህ ያለው ይጠጣ እያሉ ሲከላከሉ አንድ ጊዜ እስረኛው እንደ ናዳ ተንዶ ጥሷቸው ሄደና ውሃም የቻለውን ያህል ይጠጣል። በርሜሉንም ገና ያላየው ነበር። እርሱስ በዚያ ግፊት እኒህ ውሃ ሲሸጡ የዋሉ ሹማምንቶች ተድጠው ሞተው ኖረዋል። የሹማምንቶቻቸው ሞት ስላወቁ ሰው ላይ ቦምብ ይወረውሩበት ጀመር። በበርሜሎች ዙሪያ ሬሳው ተከመረ። በቦምብ የተመቱት የጥቂቶቹም ሬሳ በበርሜሎቹ ውሃ ውስጥ ገባ። ደማቸው ተቀላቀለበት። ሰውም ከላያቸው ላይ ሳይጸየፍ ይጠጣ ነበር። ልብሳቸውንም በበርሜሉ ውሃ እየነከሩ አምጥተው የተነከረውን ልብስ እንደ ጡት ጠቡት። በደከሙት ባልንጀሮቻቸው አፍም እየጨመቁላቸው ቤዛ ሆኑ። ከተወረወረብንም ቦምብ ብዛት የተነሳ የሞተው ሬሳ በበርሜሎቹ ዙሪያ ተቆልሎ ነበርና ሰው ቢሄድም ሬሳው ወደ በርሜሉ እንደማያደርሰው አወቀ። ከመሄድም ታገሰ። ሶስት መትረይስ አግብተው ጠምደው ተኮሱብን። ውሃ ለእስረኛ ሲሸጡ ውለው እግዜር ፈርዶባቸው የተዳጡትንም የሹማምንቶቹን በቀል ተበቀሉ። አምስት ካሚዮን አመላልሰው 1500 የሚያህል እስረኛ ሞተ። ሬሳውንም በካሚዮን እስኪያወጡ ድረስ ፈጽሞ ጨለመ።
ነገር ግን ቶሎ ደግሞ መብራት አስገቡ። ውሃውን ሌላ ሹም በስርዓት በስርዓት እየከፈለ አጠጣን። የጠጣው በሌላ በኩል ሲያልፍ ተመልሶ መጥቶ ሁለተኛ እንዳይጠጣ ያልጠጣው ደግሞ በሌላ በኩል ይመጣል። እንዲሁም ውሃና እህል በተከለከልን በአራተኛው ቀን የደረቀ ዳቦ አምጥተው ሰጡን። እንደ ውሃው ስርዓት ዳቦውንም የተቀበለው በዚህ ሲያልፍ የሚቀበለው ደግሞ በዚያ በኩል ይመጣል። ያን ዳቦ በላን፣ ውሃውንም ጠጣን። የደከመው ሰውነታችን አረፈ። በኢጣሊያ ፋሽስት የተያዘ ሳይገደል በሕይወት ፊት ምንድን ነው? መብልና ውሃ የሰጡን ሹማምንቶች ወደ ቤታቸው በተመለሱ ጊዜ ቁጣቸውን አድሰው በዙሪያው በውድሞው ላይ ያሉ ፋሽስቶች በሰው ሕይወት ሊጫወቱ ቦምብ ይወረውሩብን ጀመር። ግን የቁጣ ምክንያት አልነበራቸውም። በዙሪያው ከሚወረወር ከቦምብም ለመሸሽ የማይደርስበት መካከለኛው ቦታ ለመያዝ እርስ በርሳችን ተጋፋን። ተጨናንቆ ተጋፍቶ ቆሞ ሳለ በዙሪያው ዳር የሚወረወሩት ቦምቦች ከመሃል አወራወራቸው ሊያደርሳቸው ስለማይችል በዳር በኩል ዙሪያውን ያሉትን ጨፈጨፋቸው። የቀረውን በመሃል ሆኖ ለቦምብ ውርወራ ስላቃታቸው መትረየሱን ለመሃል ጠምደው ተኮሱብን። ከጥይት ለመዳን የፈለገ ሲተኛ የቆመው ሕዝብ ጨፈለቀው፣ የቆመውም መትረየስ ጠረገው። የቆሰለና ያልቆሰለ የሞተና ደነኛ እስኪጠባ ድረስ ተቆላልፎ አደረ። ሰኞ በበነጋው ሌላ ሹም መጥቶ ደነኛውንና የቆሰለውን በአንድ በኩል ለየው። የሞተውን ሬሳ ግን በካሚዮን ማጓዝ ጀመረ። ግን በዚያ ማታ በቦምብ የገደሏቸውን ሬሳውን ሳይወስዱ ስለቀሩ ወደ በሩ ሲል ባለው ማዕዘን አንድ ሴት እስከ ልጇ የታሰረች በቦምብ ተመታ ሞታ ኖሯል። ልጇ ደህና ነበር። የእናቱንም ሬሳ ሌሊቱን ሁሉ በደረቷ ላይ ተሰቅሎ ገና በሕይወት እንዳለች ሁሉ ይጠባት ነበር። እስረኞችም ምንስ በእንዲሁ ያለ ጭንቅ ተይዘው በውሃ ረገድ ባይረዳዱ የዚህ ሕፃን ስቃይ ልባቸውን አንቀሳቀሰው። ይህንን ሕፃን አንስተው ትናንት በግፍ ልጇ ለተጣደባት ሴት እባክሽ አጥቢው ብለው ሰጧት። ያችም ሴት ለልጇ ምትክ እንዳገኘች ደስ ብሏት አልተቀበለችም። እንዲያውም ወርውራ ጣለችው። ነገ ኢጣሊያኖች ለሚገሉበት ቦምብ ለማሳደግ አላጠባም፣ ለመትረየስና ለሳንጃም አላሳድግም ብላ ወረወረችው። በዚያ ብርቱ ፀሐይ ተንጋሎ ወድቆ ብርቱ ለቅሶ አለቀሰ። እኔም አንስቼ እናቱ ሬሳ ላይ አስቀመጥሁት። እናቱንም እንዳገኘ ሁሉ ደስ ብሎት ለቅሶውን አቆመ። ወዲያውም በካሚዮን ሬሳውን መውሰድ ጀመሩ። የዚህን ሕፃን እናቱ በካሚዮን ሬሳዋን ፋሽስቶች ወስደው ሲያገቡ አንዱ ኦፊሰር የሆነ ፋሽስት ይህን ሕፃን ታቅፎ በእውነት ሲያለቅስ አየነው። ሌሎች ጣሊያኖች ለዚህ ሕፃን አዘኑለት። ሹሙም እንደታቀፈው ወሰደው። ወዲያውም የካቶሊክ ካህናት ከሹሙ ጋር አብረው ገብተው እስከዚያ ድረስ በሕይወት የቆዩትን የሃይማኖት ወገኖቻቸውን እየዞሩ ፈተሹ። ስማቸውን በ list ይዘው እየጠሩ አስፈቷቸው። ፕሮቴስታንት ነው ተብሎ የተጠረጠረ ግን በሰላይና በጠቋሚ እየተያዘ ከዚያው ከእስር ቤት በር በመትረየስ ተደበደበ። ለጥቂትም ሰዓቶች በሃይማኖት ጥያቄ አደረጉ። እያንዳንዱን እየያዙ ሃይማኖት ምንድን ነው እያሉ ጠየቁት። እዚያ ውስጥ የነበረው እስረኛ ስለ ሃይማኖት ሲጠየቅ ካቶሊክና እስላም ብቻ ሆነ። አንድም ፕሮቴስታንት ነኝ የሚል አልነበረም። ከደፋሩ ከእውነተኛው ክርስቲያን ካቷሪያ የመድኃኔ ዓለም አለቃ የነበረው በቀር ፕሮቴስታንት ነኝ ብሎ የተናገረ የለም። እነዚያ በአዲስ አበባ በኢትዮጵያ የነበሩ ሚስዮናውያን አቷሪያንስ ታውቋቸዋላችሁ? ምን አደረጓቸው? እንዴት ገደሏቸው? ከ3 ቀን የከተማ ጥፋት በኋላ ከሆለታ የመጡ የፋሽስት አውሬዎች በሚመለሱበት ካሚዮን በኋላው በኩል ካለው ከላስቲኩ ተቀዳሚ ጋር የአቶ አርያን እግራቸውን ጠርቅመው አሰሯቸው። ካሚዮኑ ሳይጎትታቸው እኔ ወደ ሰማይ እንድገባ ሰማይ ተከፍቶ ይጠብቀኛል፣ ኢየሱስንም በዚያ አየዋለሁ፣ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል የሚለውን የሚስዮን መዝሙር ዘመሩ። ፋሽስቶችም የተሻለውን መዝሙር ብትሰማ ይሻልሃል አሏቸውና ዱኪ ዱኪ የሚለውን መዝሙራቸውን ዘመሩ። ካሚዮኑንም ሞቶሩን አስነስቶ ሲነዳ ያን ጊዜ ብርቱ የሆነ አወዳደቅ ታስረው ቆመው ነበርና አቶ አርያ ወደቁ። ካሚዮኑም እየፈጠነ ጎተታቸው። ከአዲስ አበባ እስከ ሆለታ 45 ኪሎ ሜትር ይሆናል። ካሚዮኑ ከዚያ ሲደርስ ያ ከካሚዮኑ ጋር የታሰረው እግራቸው ብቻ እንደተንጠለጠለ ነበርና የካሚዮኑ ነጂ ከካሚዮኑ ፈታና ለውሾች ወረወረው። የኢጣሊያ ፋሽስት መቼም እያንዳንዱ ንጉሥ ነውና አቶ አርያን ይህ ሞት ተፈርዶባቸው ሞቱን ሲቀበሉ ብዙ የካቶሊክ መነኮሳት በዙሪያቸው ገመድ የታጠቁ ቆመው ይመለከቱ ነበር። ይልቁንም አቶ አርያ ያን መዝሙር ሲዘምሩ በረሃብና በጥማት ተጎድተው ስለነበር ድምፃቸው ደክሞ ነበር። የካቶሊክ ካህናት በመዝሙሩ ደስ አላላቸውም። ይህ የሞት ፍርድ የሚገባ አይደለም ብለው አልተናገሩም። እነዚህ የካቶሊክ ካህናት የሃይማኖት ወገናቸውን ሁሉ አስፈትተው ይዘው ሄዱ። የዛን ዕለት ማታውኑ የቀረነውን እስረኞች በካሚዮን ጭነው ወደ ሆለታ ወሰዱ።
እዛም ስንደርስ በጫካው አውርደው ተኮሱብን። እኔም አጠገቤ ያለው ሰው ተመቶ ሲወድቅ አብሬው ወደቅኩ። ጣሊያኖችም ጨርሰናቸዋል ብለው ትተውን ሄዱ። እኔም ካሚዮኑ መሄዱን አረጋግጬ በሆዴ እየተንፏቀቅኩ ከዛ ሬሳ መሃል ወጥቼ በጨረቃ ብርሃን ወደ ቴቴ በዛብሽ ቤት ሄድኩ።